ከ40 ዓመት ወዲህ የከፋ ነው የተባለው ድርቅ የአፍሪካ ቀንድ ሀገራትን ክፉኛ መትቷል። በዚህም በኢትዮጵያ በተለይም በደቡብና ደቡብ ምስራቅ ኦሮሚያ አካባቢዎች ለተከታታይ የዝናብ ወቅቶች በቂ ዝናብ ባለመዝነቡ ድርቁ ከፍተኛ ሰብአዊ ቀውስ አስከትሏል። በቦረና ዞን በተከሰተው አስከፊ ድርቅ የተነሳ በርካታ አርብቶ አደሮች ብቸኛ መተዳደሪያቸው የሆኑትን ከብቶቻቸውን ማጣታቸው ነው የተነገረው። በዚህም ለከፋ ችግር መዳረጋቸው ተገልጿል። በሺዎች የሚቆጠሩ ሰዎችም በተለይም ሴቶችና ሕጻናት ቀያቸውን ጥለው ለመሰደድ ተገደዋል። እንዲሁም በርካታ ሕጻናት በምግብ እጦት እየተሰቃዩና ሕይወታቸው አደጋ ላይ እየወደቀ ይገኛል ተብሏል። የቦረና ዞን ጤና ጽሕፈት ቤት ባሳለፍነው መስከረም ወር ለከፋ ረሃብ ለተጋለጡ ከ1000 በላይ ሕጻናት ሕክምና እንዳደረገ የገለጸ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ችግሩ በ3 እጥፍ መጨመሩን ያሳያል። ይህ ሁኔታ ከጊዜ ወደ ጊዜ ምንም አይነት መሻሻል ባለማሳየቱ በቦረና አካባቢና በተፈናቃይ ካምፖች ውስጥ የሚገኙ ለአስከፊ ረሃብ የተጋለጹ ህጻናትን የመለየትና የሕክምና አገልግሎት የመስጠት ዘመቻ መጀመሩን የአዲስ ስታንዳርድ ዘገባ ይጠቁማል። በተባለው የተፈናቃዮች ካምፕ ውስጥ ከ43 ሺህ በላይ ተፈናቃዮች የሚገኙ ሲሆን ከእነዚህም መካከል 7200 የሚሆኑት ከ5 ዓመት በታች የሆኑ ህጻናት ናቸው። በዚህ ጉዳይ ላይ አስተያየታቸውን የሰጡ ግለሰቦች በቦረና የተከሰተው ድርቅ ያስከተለው ጉዳት እዚህ ደረጃ ላይ ከመድረሱ በፊት መንግስት አፋጣኝ እርምጃ ቢወስድ ኖሮ ችግሩ ከመወሳሰቡና የከፋ ጥፋት ከማስከተሉ በፊት መቆጣጠር ይቻል ነበር ያሉ ሲሆን አሁን የተጀመረውን ዘመቻ ጥሩ መሆኑን ገልጸዋል። አክለውም በድርቅ ከተጎዱት ወገኖች በተጨማሪ በኦሮሚያ ባለው ጦርነት የተነሳ ከተለያዩ የኦሮሚያ አካባቢዎች የተፈናቀሉ ንጹሐን ድጋፍ ሊደረግላቸው ይገባል ብለዋል። በተለይም በወለጋ በመቶ ሺዎች የሚቆጠሩ ንጹሐን ከ19 ቀበሌዎች ብቻ በፋኖ ታጣቂዎች ከቀያቸው መፈናቀላቸውን አስታውሰዋል። ሆኖም እነዚህ ወገኖች በቂ ድጋፍ እያገኙ እንዳልሆነም ገልጸዋል። በመሆኑም መንግስት በኦሮሚያ ባለው ጦርነት የተነሳ ለችግርና አደጋ የተጋለጡ ወገኖችን አፋጣኝ ድጋፍ እንዲያገኙ የበኩሉን ድርሻ እንዲወጣም ጠይቋል። አክለውም በሀገር ውስጥም ሆነ በውጭ ያሉ ወገኖች ጉዳዩን ለዓለም አቀፍ ሰብአዊ ድጋፍ አድራጊ ተቋማት በማሳወቅ የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል።